ሰላም የሻማ አካዳሚ ተማሪዎች፣ ሰላምታዬ በያላችሁበት ይድረስ። ዛሬ አራተኛ ምድብ በሚገኙት ፊደላቶች እነሱን ፊደላቶች እንዴት በቀላሉ እንደምትይዙና በእነሱ ደግሞ ቃላትን እየመሰረትን እናያለን። አብራችሁን ቆዩ። ቤተሰቦቼ፣ ከዚህ ላይ እንደምትመለከቷቸው እኒህ ፊደላቶች አራተኛ ላይ የሚገኙ የአማርኛ ፊደላቶች ስብስብ ናቸው። እሺ ቤተሰቦቼ፣ እኒህም ፊደላቶች በቀላሉ በቀላሉ ለመረዳት አ የሚል ድምፅ ብቻ እናንተ መለማመድ ነው የሚገባችሁ። እስኪ አ አ። Okay ልጆች፣ እንዴት እንደሆነ ከሀ እስከ ፓ ድረስ ያሉትን ፊደላቶች አ የሚለውን ተነባቢ ድምፅ ብቻ በመያዝ ሁሉንም ፊደላቶች ማለት ይቻላል። ተመልከቱ። ሀ፣ ላ፣ ሃ፣ ማ፣ ሳ፣ ራ፣ ሳ፣ ሻ፣ ቃ፣ ባ፣ ታ። አያችሁ፣ አ አ የሚል ሁሉም ፊደላቶች ድምፅ አላቸው። በመቀጠል ቻ፣ ና፣ ኛ፣ አ፣ ካ፣ ሃ፣ ዋ፣ አ፣ ዛ፣ ዣ ሁሉም አ አ የሚል ድምፅ አላቸው። ከሌሎች ቤተሰቦች የሚለያቸው ባህሪያቸው ተመሳሳይ የሚያደርጋቸው ሁሉም ፊደላቶች አ የሚል አናባቢ ያላቸው ማለት ነው። ያ፣ ዳ፣ ጃ፣ ጋ፣ ጣ፣ ጫ፣ ጳ፣ ጻ፣ ጻ፣ ፋ፣ ፓ። አያችሁ፣ ሁሉም ፊደላቶች ምን የሚል ድምፅ አላቸው ማለት ነው? አ አ የሚል ተቀጽላ ድምፅ ወይም ደግሞ የአናባቢ ድምፅ አላቸው ማለት ነው። ስለዚህ እኒህን ፊደላቶች ካጠናችሁ በኋላ በእነዚህ ፊደላቶች ደግሞ ቃላትን እየመሰረታችሁ ማየት ያስፈልጋል። ወይም ደግሞ እኒህን ፊደላቶች በቀላሉ እንድትረዱ እስከ መጨረሻው ድረስ በአእምሯችሁ እንዲጸኑ በእነዚህ ፊደላቶች ደግሞ ቃላትን ከነሱ ሳንወጣ ቃላትን እየመሰረትን እናያለን። ሰዎች፣ ይህ ትምህርት የተዘጋጀው ለሕፃናት ሳይሆን ለአዋቂዎች እንዲሁም ደግሞ ፊደላትን ለለዩም ላለዩም ለሁሉም የሚጠቅም ነው ማለት ነው። በመካከል ላይ ላላችሁም ለሁላችሁም የሚያገለግል ትምህርት ነው። በዋትሳፕ ከምሽቱ 4 ሰዓት እስከ 5 ሰዓት በኢትዮጵያ ሰዓት አቆጣጠር፣ በዱባይ ከምሽቱ ከ11 ሰዓት እስከ 12 ሰዓት ድረስ ባለው ነፃ የኦንላይን ትምህርት ቅዳሜና እሁድ እየሰጠን እንገኛለን። በሱ የእኛ subscribe ተማሪዎች እድለኞች ተጠቃሚዎች መሆን ትችላላችሁ። አመሰግናለሁኝ። እሺ ቤተሰቦች፣ አሁን ምንድን ነው ማለት ነው የማሳያችሁ፣ እነዚህ ቃላቶች የተመሰረቱት፣ የወጡት፣ የተጣመሩት ከነዚህ ብቻ ነው። እንደገና ደግሞ ከሁለት ፊደል ብቻ የተጣመሩ ናቸው፣ ሌላ የለባቸውም። ስለዚህ እሺ እንጀምር። አንደኛ ጫና፣ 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 ጫና አሳድሮብኛል። ሴት በመሆኔ ጫና አሳድሮብኛል። ስለዚህ በጣም ታዋቂ ቃል ነው። በአማርኛ ውስጥ ታዋቂ ቃል ነው። ይህ ቃል የተመሰረተው ከጫ ፊደልና ከና ፊደል ሁለቱም በቅደም ተከተል ከጫ ተነስቼ ወደ ና ሲሄድ ጫና የሚለውን ቃል በሁለት ሁለቱን በማጣመር ጫና የሚለውን ቃል መመስረት እችላለሁ ማለት ነው። ሁለተኛ ዋና፣ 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 ዋና ማለት መዋኘት መቻል፣ ውሃ ላይ መዋኘት ዋና ይባላል። ይሄ ሲላላ ነው። ስናጠብቀው ደግሞ ናን ዋና ይሆናል። ዋና በጣም አስፈላጊ የሆነ ነገር፣ መሰረታዊ እንደማለት ነው ዋና ስንል። ስለዚህ አማርኛ አንዳንድ ቃላቶች ሲጠብቁና ሲላሉ የትርጉም ለውጥ ያመጣሉ ማለት ነው። ስለዚህ ዋና ወይም ዋና የሚለው ቃል የተመሰረተው ከሁለት ከዋ ፊደል ድምፅ እና ከና ፊደል ድምፅ። አያችሁ፣ ዋናና ዋ አንድ ነጠላ ድምፅ ናት። ና ሌላኛ ነጠላ ድምፅ ናት። ሁለቱ ነጠላ ድምፆች ሲገናኙ ዋና የሚለውን ትክክለኛ የሆነ ተግባቦት የሚያስችለን ትርጉም ያለው ቃል ይመሰርትልናል ማለት ነው። እሺ፣ ሶስተኛ ዛራ። ዛራ፣ ዛራ የሰው ስም ነው። ዛ ፊደልና ራ ፊደል ሁለቱ ሲጣመሩ፣ ሁለቱ ነጠላ ድምጾች እያንዳንዳቸው ዛ ነጠላ ድምፅ፣ ራ ነጠላ ድምፅ፣ ሁለቱ ሲገናኙ ዛራ የሚለውን ቃል ይመሰርቱልናል። ዛራ የሚለው ቃል የተመሰረተው ከነዚህ ከሁለቱ ድምፅ ነው፣ ሌላ የትም ሳንል። ስለዚህ ከኛ የሚጠበቀው እኒህን ነጠላ ድምጾች ማወቅ ነው ማለት ነው። አራተኛ ላይ የሚገኙት ምን አይነት ተመሳሳይ ድምፅ አላቸው? አ አ የሚል ቅድም ያሳየዋችሁ ሰው በትክክል እኒህን ከተረዳችሁ የእኒህን ነጠላ ድምጾች ማገጣጠም ቀላል ነው። አራተኛ ጫማ። ጫማ ጻፉ ልጆች፣ እየጻፋችሁ ይኸውላችሁ። መጻፍ ለመቻል መጻፍ ነው መድኃኒቱ። ማንበብ ለመቻል ደግሞ ማንበብን መሞከር ነው መድኃኒቱ። ስለዚህ ለመጻፍ መጻፍ አለባችሁ። ጻፉ ጻፉና ዋትሳፕ ልቀቁ። መደበኛ ትምህርት ትማራላችሁ ማለት ነው። ዋትሳፕ ላይ ጫማ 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 የሚለው ቃል ከጫ ፊደልና ከማ ፊደል ከሁለቱ ነጠላ ድምጾች የተጣመረ ነው ማለት ነው። ነጠላ ድምፅ፣ አንድ ድምፅ ብቻ፣ ነጠላ ድምፅ ብቻ የነበረው ሁለቱ ሲገናኙ ጫማ የሚለው የምንለብሰው የአልባሳት አይነት እንደሆነ እንረዳለን ማለት ነው። እግራችን ከእሾህ፣ ከፀሐይ ቃጠሎ፣ ከመሬት ቃጠሎ፣ ከተለያዩ ባዕድ ነገሮች የሚከላከልልን ጫማ ነው ማለት ነው። እንዲሁም ለጌጥ። እሺ፣ አምስተኛ ፋራ። ልብ በሉ፣ ፋ ፊደልና ራ ፊደል ሁለቱ በመጣመር ፋ ይኸውና ራ ይኸውና ሁለቱ ሲጣመሩ ፋራ የሚለውን ቃል ይመሰርቱልናል ማለት ነው። ስድስተኛ አጣ። አጣ ምንም ነገር የለውም፣ ደሃ ሆነ ማለት ነው። አ ፊደልና ጣ ፊደል ሁለቱ ሲጣመሩ አጣ የሚለውን ቃል ይመሰርቱልናል። ሰባተኛ ታዛ። ታዛ ታዛ የሚለው ቃል የተመሰረተው ታዛ ማለት ከቤት ኋላ ያለው የቤቱ ዙሪያ ታዛ ይባላል። እሺ፣ ታ ፊደልና ዛ ፊደል፣ ዛ ፊደል ታና ዛ ሁለቱ ሲገናኙ ታዛ የሚለውን ቃል ይመሰርቱልናል ማለት ነው። ስምንተኛ ጋና። ጋና ጋና ማለት በአፍሪካ አህጉር ውስጥ የምትገኝ፣ ልክ ኢትዮጵያ ብለን እንደምንጠራው በአፍሪካ አህጉር ውስጥ የምትገኝ ሀገር ናት ማለት ነው። ጋና ጋ ፊደልና ጋና ና ፊደል ጋና ሁለቱ ሲጣመሩ ጋና የሚለውን ትርጉም ያለውን ቃል መስርቶልን እናገኛለን ማለት ነው። ዘጠነኛ ጋዛ። ጋዛ ጋዛም የሀገር የቦታ የከተማ ስም ነው ማለት ነው። ጋና ጋ ፊደልና ዛ ፊደል ዛ ፊደል ጋዛ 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 የሚለውን ቃል መስርቶልን እናገኛለን ማለት ነው። ቤተሰቦቼ፣ እኒህ ቃላቶች ሙሉ በሙሉ የተውጣጡት የተመሰረቱት ከኒህ ፊደላቶች ብቻ እንዴት እንደሆነ፣ እውነትም ፊደላቶችን ድምፅ ካወቅ ማጣመር ቀላል እንደሆነ ነው ማለት ነው ላሳያችሁ የሞከርኩት። እሺ፣ ሌላኛው በዚህ በኩል እንቀጥል። አንደኛ ዳጣ። ዳጣ በደቡብ ክልል የተለመደ ለምግብ ማባያነት የምንጠቀመው የሚያቃጥል፣ በጣም የሚያቃጥል ነው ማለት ነው። ስለዚህ ዳጣ የሚለው ቃል የተመሰረተው ከዳ ፊደል እና ከጣ ፊደል፣ ዳ ነጠላ ድምፅ፣ ሌላኛ ጣ ነጠላ ድምፅ፣ ሁለቱ ሲገናኙ ዳጣ የሚለውን ቃል ይመሰረቱልናል ማለት ነው። ሁለተኛ ፋ ፋ ና ፋና ፋና ፋ ፊደልና ና ፊደል ፋና። ፋና ቴሌቪዥንን ታውቃላችሁ አይደል? ፋና ማለት መብራት፣ ፋና ወጊ መጀመሪያ ማለት ነው። ፋና ፋና የሚለው ቃል የተመሰረተው ከፋ ፊደል እና ከና ፊደል ሁለቱ ሲገናኙ ፋና ይሆናል ማለት ነው። ሶስተኛ ጣራ፣ የቤት የመጨረሻ ከምሰሶው በመካከል ላይ የሚገኘው የቤቱ ጣራ ይባላል። ከጣ ፊደል እና ከራ ፊደል ከሁለቱ ድምጾች የተጣመረ ነው ማለት ነው። ጫላ ጫላ የሰው ስም ነው ማለት ነው። ጫላ ጫላ ሁለቱ ፊደላቶች ሲገናኙ ጫላ የሚለውን የሰው ስም ትርጉም ይሰጠኛል ማለት ነው። አምስተኛ ሳራ። ሳራ በመጽሐፍ ቅዱስ የአብርሃም ሚስት ማለት ነው። ስለዚህ ሳራ የሚለው የሰው ስም ነው ማለት ነው። ሳ ፊደልና ራ ፊደል ሁለቱ ሲገናኙ ሳራ የሚለውን ቃል ይሰጡናል ማለት ነው። ስድስተኛ ዋጋ። ዋ ፊደልና ጋ ፊደል፣ ዋና ጋጋ ጋ ፊደል ዋጋ ዋጋ። ዋ አንድ ነጠላ ድምፅ ነው። ጋ ሌላኛ ነጠላ ድምፅ ነው። ሁለቱ ነጠላ ድምፆች ሲገናኙ ዋጋ የሚለውን ቃል ይመሰርቱልናል። ሌላ ማለት አይደለም ትምህርት ፊደላቶችን ድምፅ መያዝ፣ ከዚያ ማንበብን ማገጣጠም መለማመድ፣ አለቀ በቃ። ፍጥነት ደግሞ የሚመጣው ደጋግሞ በማንበብ ነው ማለት ነው። ሰባተኛ ጫካ። ጫ ፊደልና ካ ፊደል ጫካ ጫካ። በጣም ቀላል ነው። በጣም ቀላል። ስለዚህ የጫን ፊደል ድምፅና የካን ፊደል ድምፅ በትክክል አራተኛ ምድብ ላይ የሚገኙትን መረዳት ነው ማለት ነው። ስምንተኛ ናማ። ናማ የት ሄድክ? ናማ አንድ የምነግርህ ነገር አለኝ ናማ እንላለን። ስለዚህ የና ፊደል ድምፅና የማ ፊደል ድምፅ የሁለቱ ድምፅ ናማ የሚለውን ቃል መስርቶ ልናገኛለን ማለት ነው። ዘጠነኛ ቃና። ቃና ቃናው ጥሩ ነው ያማረ ነው እንደማለት ነው። ስለዚህ ቃና የሚለው ቃል ደግሞ ከቃ ፊደልና ከና ፊደል ከሁለቱ ተዛምዶ የተመሰረተ ነው ማለት ነው። ቤተሰቦቼ በዛሬው የምትረዱት ነገር ምንድን ነው ማለት ነው? በአራተኛ ፊደላቶች የአራተኛ ፊደላቶችን ድምፅ የሚያስረዳ ትምህርትና በመጨረሻም በእነሱ በመጠቀም ባለ ሁለት ሆሄ ያላቸውን ቃላቶች ነው እየመሰረትን ያየነው። ተማሪዎች በዱባይ ከምሽቱ 11 ሰዓት እስከ 12 ሰዓት ድረስ ነፃ የኦንላይን ትምህርት እየተሰጠ እንገኛለን። በዚያ መሳተፍ ትችላላችሁ። ይሄን የምትጽፉትን ምክንያቱም ልጆች ለመጻፍ መጻፍ ለመቻል መድኃኒቱ መጻፍ ነውና ደጋግሞ መጻፍ ነውና ይሄን እየጻፋችሁ ዋትሳፕ ላይ ብትለቁ እኛ ደግሞ እያስተካከልን እያረምን እንልክላችኋለን ማለት ነው። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። መልካም ጊዜ።